ፍቅር እንግዲህ 50K ገብታለች። በነገራችን ላይ 50 እንበላው እንጂ 60 ገብታለች። በቅርቡ ደግሞ 100,000 ትገባለች የኔ ቆንጆ ማለት ነው። እና የተንቢ ትላንትና ስላገኘኋት በጣም ደስ ብሎኛል። እዛው አብረው ስለነበሩ ማለት ነው። ያው በሰፈር ይገናኛሉ እኮ በካሜራ እንዳለችው ያው በካሜራ ነው እንጂ ማይወጡት ይገናኛሉ። ሆኖም ግን በጣም ደስ ብሎኛል። ግን share እኮ አላደረገችላትም። አይ ተንቢ ማለት ነው። Share እኮ አላደረግሽም። ቪዲዮ በመሰራ ሰዓት ሆነሽ አላደረገችላትም እና አንድ ቀን ብቻ ነው የከፈተች ቀን አደረገችላት መሰለኝ። ሆኖም ግን ችግር የለውም፣ የ share ምናምን ምንም አይደለም። እና ዋናው አብረሻት ስለነበርሽ አመሰግናለሁ ልበልሽ እንግዲህ፣ ምክንያቱም ስለ ፍቅር የሚመለከተኝ እኔ ስለሆንኩ ነው። እሺ፣ በፍቅር ቦታ ሆኜ እኔ ማመስገናት አይደል እንዴ? እና የተንቢ በጣም ደስ ብሎኛል እና ስላገኘኋት ደስ ብሎኛል ትላንትና ማለት ነው። እና ለማንኛውም በጣም ደስ ብሎኛል። በቅርቡ ደግሞ 100 ትገቢያለሽ ማለት ነው። ትናንትና ቪዲዮ ሰርተው ነበር እና ያላየሁትም ምክንያቱም በጣም net እያስቸገረኝ ነው ማለት ነው። ለዛ ነው እላችኋለሁ حبايب። እና ሌላ ነገር ደግሞ ትላንት ሜላት የእህቴ ማንነት ልመልስ ነው ምናምን ስትል ነበረ። ፖሊስ ጣቢያ ሂጂ ወይ ፖሊስ ጣቢያ ሂጂ። ምንድን ነው እንደዚህ ማለት ነው? ይሄ አንቺ ደግሞ አሁንስ አብዝተሽዋል፣ እውነት አበዛሽው። እዛ ፎቶዋን ይዛ ምናምን፣ እኔ እኮ ካርታ የምትጫወት መስሎኝ ነበር መጀመሪያ ላይ፣ ወላሂ እውነቴን ነው፣ ካርታ የምትጫወት መስሎኝ ለካ ፎቶ ነው የምታየው። ከዚህ ሁሉም ማለት ነው ከዚህ ሁሉም ለምን አትሄጂም? ያለችበት ቦታ መቼ ሳትምጪ ብላ በር ዘግታ አታባርሽም። ገባሽ? ስለዚህ እዛ ቡታጀራ ነው ያለችው፣ እዛ ናቸው። እና ለምን ሄደሽ ከናፈቃችሽ ሄደሽ አታይ ለምን ታስመስያለሽ ሚዲያ ላይ ማለት ነው። እውነት እኔ ትላንትና በጣም ግርም ያለኝ ማለት ነው ማንና የእህቴን ማንነት መልሳለ ምናምን፣ ይኸውልሽ ሲበዛ ማር እንኳን ይመራል ማለት ነው። እና በዛ በዛሽ ማለት ነው። አሁን ናፈቀችኝ ብለሽ መተሽ እንትን ትያለሽ እንዴ? ፎቶውን እየሳመች ምናምን ምናምን ነገር እንዳልኳችሁ እኔ ካርታ የምትጫወት መስሎኝ ካርታ እየተጫወተች እንደምታወራው ብዬ net ም እያስቸገረኝ ስለነበረ ትንሽ ትንሽ አዳመጥኳት ማለት ነው። እና ተይ እንጂ ተይ፣ ይሄ ስርዓት ያለው ነገር አይደለም ማለት ነው። ስለዚህ ሂጂና እያት ከናፈቀችሽ ማለት ነው። እዛው እኮ ነው ያላችሁት። ምን ነው እሷ አንቺ ሀገር እሷ ስደት ያለች መሰለች እንዴ? እዛው በዛው ሆናችሁ ናፈቀችኝ በድርቅ በጥር የምትየው ማለት ነው። ስለዚህ ስርዓት ያለው ነገር አይደለም። ታያቸው ልጆቹ ማለት ነው። ታያቸው በቃ እነሱ ወጥተው ምላሽ ሰጥተዋል አይደለ? መቼስ ምላሻቸውን ሰምተሻል ብዬ አምናለሁ። ስለዚህ ምላሻቸውን ከሰማሽ ያው ሰላም እንደወረደ ከቤተሰብ ጋር ሰላም እንዳወረዳችሁ ምናምን ነገር እናንተ አንቺ ምናምን ደብቀሽ ሊሆን ይችላል፣ አውቀሽ subscribe ምናምን ነገር ብለሽ ሰው እንዲያምንሽ ብለሽ ደብቀሽ ሊሆን ይችላል። እና የተንቢ ተናግራለች አይደለ? ሰምተናል። እና የተንቢን እናምናታለን፣ እነሱም ተናግረዋል። ስለዚህ ምንድን ነው የምትፈልጊ ከእነሱ ማለት ነው? እኔ ሀይቀ ነው የምላችሁ። ከእነሱ ምንድን ነው የምትፈልጊ? በቃ እነሱ በቃ ደስ ካላቸው እሷም ደስ ካላት፣ አብርሽን ከወደደች እሱም ደግሞ እሷን ከወደደ በቃ መብታቸው ነው። ምንም የሚመለከተው የለ። ዋና ከቤተሰብ ሰላም መውረዱ ነው አይደል እንዴ? ስለዚህ አሁን አንቺ ምን ይሁን ነው የምትይው? የኔ ጥያቄ ምን ይሁን ነው አልገባኝም። እኔን ጥላኝ ለምን ሄደች ነው? እኔ እያለሁኝ እንዴት እንደዛ ነገር ታደርጋለች ነው አይደለ? እኔ እንደዛ ነው እኔ እናም እሷ ብቻ ነች መታ የምታወራ ማለት ነው። ሜላት ብቻ ነች መታ የምታወራ ሚዲያ ላይ። እና ወንድሟ ስለምን አይመጣም? እንደዛ ካልሽ ወንድሜ ወንድሜ አያውቅም ምናምን ምናምን ስትይ ነበር በባለፈ ማለት ነው። ስለዚህ ወንድምሽን ይምጣ እስኪ ያውራ እሱም ማለት ነው። አንቺ ብቻ ነሽ እንዲመታሽ የምታወሪ። እናትሽንም መቼስ አስገድደሻት ነው እንዲህ በይ ያልሻት ይሆናል፣ ምን ይታወቃል። እውነት አምጫት እና ወንድሜ የሚያውቀው ነገር የለም፣ ምንም አያውቅም፣ ምንም ያየው ነገር የለም፣ አያውቅም እንደዚህ እንደምታደርግ ምናምን ምናምን ነገር። ተው እንጂ እኔ ቤታችሁ ቲቪ የለም እንዴ? አያዩም እንዴ? ቲቪ ምናምን አባይ ቲቪ ምናምን ቀርበው ማለት ነው። አላያችሁም እንዴ? እና ለምን ትዋሻላችሁ? ህዝብን አትዋሹ ተው ማለት ነው። አትዋሹ ተው። ይሄ ነገር ህዝብ መዋሸት ደግሞ ዋጋ ያስከፍላል። እና እኔ አሁን እያልኩ ያለሁት እንደው ጥሩ ነገር ብትሰሪ፣ ምክንያቱም ሰሞኑን ምላሽ ስለሰጡ በቃ በምላሻቸው የሆነ እንትን ብለሽ ብትሰሪ አሪፍ ይመስለኛል። ከዛ እውነት ለመናገር እንደዚህ እንደዚህ እውነት አይደበቅም መድሮሽ ብለሽ አትቀባጥሪ። እኛ አንሰማሽም፣ እውነት አንሰማሽም። በቃ አለቀ አለቀ። ይሄን ፋይል ዝጊው ማለት ነው። ምን አልዘጋልሽ ሆ እነሱ በሌላ ነገር እየመጡ ነው፣ አንቺ ደግሞ በሌላ ነገር ነው እያወራሽ ያለሽው።
ስለዚህ ማንም የሰማሽ የለም። ጭራሽ ቀጠሮ እየሰጠች እኮ ነው። በዚህ ሰዓት እመጣለሁ፣ ነገ ጠብቆኝ እመጣለሁ። አንቺም እኔ ገረመኝ ነገር እኮ በቃ አንቺም ትናንት መታሽ ቀጠሮ ሳትይዥ አለሽ አይደል? እድሜ ለአብርሽ ለሩታ፣ እውነት ለአብርሽና ለሩታ እኔ አመስግኝ ብዬሽ ነበር እንዲሁም ማለት ነው። ይሄ ቪዲዮ አስተላልፎልኝ እውነት አመስግናቸው። ቢያንስ እንኳን አንድ ሁለት ቀን ከእናንተ አብሬ ሰርቻለሁ። በእናንተ ምክንያት ብዙ ልጆችን አፍርቻለሁኝ፣ ብዙ subscribe ን አግኝቻለሁ። ስለዚህ ላመሰግናችሁ እፈልጋለሁኝ። ምንም ቢሆን አስተዋወቃችሁኝ፣ የሩታ እህት መሆኔን አስተዋወቃችኋል ብለሽ ለእነሱም ደግሞ ምስጋና የሚባል ነገር አለ። እውነት ንፉግ አትሆኑ ማለት ነው። አመስግኑ፣ ሰውን አመስግኑ። ስለዚህ አመስግኝ፣ በመጀመሪያ ደረጃ ማመስገን ነበር። አሁንም አመስግኝ፣ እውነት አመስግኝ። ምክንያቱም ብቻሽን ብትመጪ በፊት ማለት ነው እና አብርሽ ቪዲዮ ላይ ባያቀርቡሽ እኮ ማንም አያውቅሽም ነበር። ማንም ገባሽ? ስለዚህ አንዳንድ ጊዜ አመስግኝ። ዝም ብለሽ አይደለም ሰው መተቸት ያለብሽ። ምስጋና ይቅደም፣ ወይም ደግሞ ከተቻሽን በኋላ አመስግኝ፣ እውነት አመስግኝ። ስለዚህ አሁን እናቷ በቃ አሁን ሰላም ይዘው ቁጭ ብለዋል። መተው ሲያወሩ እየሰማሁኝ አይደለም እንደባለፈው ማለት ነው። ምክንያቱም ሰላም ስለወረደ እቺ አንድ ክፍል እየዘጋች መሰለኝ ብቻዋን የምታወራው እንደዛ ነው የሚመስል። እነሱ እንዳይሰሟት ክፍል ዘግታ ነው ብቻዋን ፎቶ ይዛ ምናምን ነገር እንትን የምትለው። አስመሳይ ነሽ፣ እውነት አስመሳይ ነሽ። አውሩታ ናፍቃሽ ነው ለማስመሰል ነው እንጂ ማለት ነው። ከኛ እኮ አታመልጭም፣ እውነት ከኛ አታመልጭም። እኛ እኮ እኔ በተለይ እኔ ማለት ነው አንቺ ሆድ ገብቼ እወጣለሁ። ገባሽ አይደል? በሰው ሆድ ገብቼ ነው የምወጣ። ምክንያቱም ሰው ምን እንደሚያስብ ምን አይነት ሰው እንደሆነ በደንብ ነው የማውቀው። እኔ አይቼው አውቃለሁ። ሰውን እለያለሁ። እውነቴን ነው የምላችሁ። አሁን እቺ ለማስመሰል ነው ወይ ከዓይንሽን ባይወርድ ወይ በደንብ አታለቅሺ። ዝም ብለሽ ናፈቀችን ብለሽ ወረቀት ትመጫለሽ እንዴ? ወይ ነገር ይፈላ። ስለዚህ አታውሪ፣ ዝም ብለሽ ክፍል ዘግተሽ ምናምን ነገር አታውሪ። ከፈለግሽ ደግሞ ሳላ ሂጂና ማለት ነው ከእናትሽ ከአባትሽ አጠገብ ሆነሽ አውሪ፣ እንደባለፈው ማለት ነው አውሪ። ምክንያቱም እነሱ የሚሉ ነገር መስማት እንፈልጋለን እኛ ማለት ነው። ምናልባት ወይስ ቪዲዮውን አጠገባቸው ከሰራሽ ሰላም ወርዶ የለም እንዴ ለምንድን ነው እንደዚህ ብለሽ የምታወሪ ምናምን ነገር ሊሉሽ ይችላሉ። ክፍል ከዘጋሽ ደግሞ ይመችሻል። የፈለግሽው ነገር ለማውራት የፈለግሽው ነገር ለመቀባጠር ይመችሻል። ስለዚህ እንደዛ ብለሽ ነው የምትቀባጥሪው። እኛ ደግሞ አንሰማሽም፣ እውነት አንሰማሽም እና አይመለከትሽም። ታያቸው ማለት ነው። የራሳቸው ህይወት ነው። እንኖር ካሉ ይኖሩ። ገባሽ? አይመለከትሽም። የሚሰሩትም የራሳቸው ስራ ነው። አንቺ ምን አገባሽ? በቃ የፈለጉትን ይስሩ። በቃ ውሸትም ይስሩ፣ ድራማም ይስሩ፣ ምንም ይስሩ፣ ምንም ይስሩ። አምሼ ብር ካገኙበት አንቺ ምን አገባሽ? መቼስ ብር አልተሰጣችሁማ። ውሉ ነው መሰለኝ፣ በውሉ መሰለኝ ያልተስማማችሁ፣ እንደዛ ነው የሚመስለኝ። ስለዚህ አሁን ተዋቸው፣ የራሳቸው ህይወት ይኖሩበት፣ አትቆስቁሷቸው ማለት ነው። ግን እነሱ መስመር ያልሰጡት ነው እውነት ለመናገር አብርሽ በባለፈ እንደውም ምላሽ የሰጠው ሁሉም ሆይ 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 ስላለ ነው። እኔም ደግሞ ምላሽ ልሰጥ ፈልጌ ነበር፣ ምክንያቱም እናትየው አሳዝነውኝ ማለት ነው። አሁን አንቺ መተሽን ቡር ብትይ ራሱ ማንም ምላሽ የሚሰጥሽ ሰው የለም። እውነት ምላሽ የሚሰጥሽ ሰው የለም። ገባሽ? ባለፈ ለእናትሽ ተብሎ ነው። አሁን ደግሞ አንቺ እንደፈለግሽ መተሽ ብትከባላይ ምን ብትይ ምን ብትይ የሚሰማሽም ምላሽ የሚሰጥሽ ሰው የለም። ስለዚህ አርፈሽ ብትቀመጪ አሪፍ ነው ብዬ አስባለሁኝ። ምክንያቱም በቃ ምላሽ ስለማይሰጥሽ ማለት ነው። ዝም ብለሽ አታውሪ። አብርሽ ካሁን በኋላ ምላሽ አይሰጥም። እውነት ልንገርሽ አይሰጥም፣ አይሰጥም። እኛ እኮ በውስጥ እንገናኛለን እኮ። አትስጥ ነው የምንለው። ምላሽ አትስጥ፣ ንቀህ ተዋት። ገባሽ? ንቀህ ተዋት። እሷ አውቃ ነው፣ ቀንታ ነው ወይ እሷ ታናሽ ስለሆነች ይቺ ደግሞ ታላቅ ስለሆነች እኔ እያለሁኝ እንዴት እሷን የያዘ እንዴት እሷን ያገባል ብለው ነው። ይሄ እኮ አስተሳሰባቸው ያናዳል እኮ። ታላቅ እያለች እንዴት ታናሽ ታገባለች የሚባል ነገር አለ። መጥፎ ነው።